እንኳን አብሮ አደረሰን።
ስለ እመቤታችን ሲያስቡ ምን ይሰማዎታል?
እኔ እንጃ፣ እናት አሁን ለምሳሌ እናትሽን ስታስቢያት እንዴት ይሰማሻል ብዬ ነው እኔ የምገልጸው። እኔም ልጅ አለኝ። ልጄ እኔን ስታስብ ምን ይሰማታል ብዬ ነው እኔ እንደዛ ነው፣ ያ ስሜት ነው ለእኔ የሚሰማኝ። እናቴን ታስብ፣ እናትን መቼም እናትን አንስቶ የሚጠግብ ያለ አይመስለኝም።
የእሷ ይለያል በእውነት። እኔ እንዲህ እንዲህ ብዬ ልነግርሽ አልችልም። ለዛ ነው ማለት በቃ መግለጽ የሚያቅተኝ ስሜት አለ። እንደዛ ነው። እኔ ለእሷ ለየት ያለ ስሜት ነው ያለኝ እና ያደግኩትም በቤቷ ነው እና ቃል የለኝም።
ትልቅ ደስታ ይሰማኛል። ትልቅ ደስታ።
እመቤታችን ያው ስናስብ በጣም ደስታ ነው የሚሰማን ከምንም በላይ ማለት ነው።
ክርስቲያን የሆነ ሁሉ ደስታ ነው የሚሰማው። ምክንያቱም የክርስትናው መሰረት ወይም ደግሞ ለነገረ ድህነት መሰረት እመቤታችን ስለሆነች ለመጀመሪያም ወርዳለሁ ወለዳለሁ ብሎ እግዚአብሔር አምላካችን ቃል ሲገባ ከልጅ ልጅ ተወልጄ ብሎ መሰረት የጣለባት በሷ ስለሆነ ከወረደ ከተወለደ በኋላም ደግሞ ከሷ ወርዶ ተወልዶ ዓለምን የማዳኑ ምስጢር መነሻ እሷ ስለሆነች ክርስቲያን የሆነ ሁሉ እመቤታችን ሲያስብ ደስታ ይሰማዋል። ይህ እንደ ክርስትና የዳነው ክርስቲያን ሁሉ ነገረ ድህነትን ሲያነሳ ደስታ ይሰማዋል። እኔ ደግሞ እንደ ቆሎ ተማሪ በቆሎ ትምህርት ቤት ውስጥ ሳድግ እመቤታችን ስንቄ ናት፣ ምግቤ ናት፣ በእንተ ማርያም ብዬ ግማሽ እድሜን በሚባል መልኩ በቤተ ክርስቲያኒቷ የቀሰምኳቸውን እውቀቶች ሁሉ በእሷ ስም የቀሰምኩትና ወይም ደግሞ የእሷን ስም ጠርቼ ከቤተሰብ ተለይቼ የተማርኩ እንደመሆኔ መጠን እንደ ክርስቲያን ነገረ ድህነትን ሳስብ ደስታ ይሰማኛል። እንደ ቆሎ ተማሪ ደግሞ አጠቃላይ የግማሽ ሕይወቴ ክፍል እመቤታችን ስለሆነች ዛሬም ትናንትም ልዩ ደስታ ይሰማኛል ማለት ነው።
በቃ ማለት መግለጽ የሚያቅትሽ ነገር ግን ያው እናትና ልጅ የእናትነት ስሜት በቃ እኔ እንጃ በቃ እናትነትን ያሳየችን፣ ከዛ ደግሞ ክርስቶስ ወደዚህ ወደ ምድር በሷ ምክንያት መጥቶ በቃ እኛን ለማዳን ስለሆነው ሁኔታ በቃ ምን ብዬ እንደምነግርሽ እኔ ስለ ድንግል ማርያም አላውቅም። ግን በቃ ልደቷን በደማቅ ሁኔታ ደስ በሚል ሁኔታ የሆነ ልደትነትን እኛም እድሜያችንን ምናምን የምናውቅበትን የምንጀምርበትን በእሷ ልደት ምክንያት እንድናውቅ አድርጎ ነው። ያንን ነገር ሁሉ ያሳስበናል እና ምንም ቃላት የለውም። እንደዚህ ብዬ የምነግርሽ የድንግል ማርያምን ልደት ማሰብ ቃል ያጥረዋል። ግን ያው የክርስቶስ እናትን በመሆኗ ብቻ ደስ ይለናል።
ደስታ ይሰማኛል። በጣም ደስታ
ፍቅሯን እንዴት ትገልጸዋለህ?
መግለጽ አልችልም። በጣም ብዙ ነው የእሷ ፍቅር። ስለዚህ ለመግለጽ ስለሚከብደኝ በቃ በአጠቃላይ ደስታ ነው የሚሰማኝ።
የእመቤታችን ያለኝ ፍቅር ቃላት የለኝም እሷን ለመግለጽ። እሷን ሳስብ የሆነ ደስታ ይሰማኛል። እመቤታችን የሚሆን ቃል የለኝም እኔ ለራሴ ለእሷ የሚሆን ቃል የለኝም፣ የሚገልጸው ቃል የለኝም።
ያሉትን ፍቅር እንዴት ይገልጹታል?
እኔ በጣም እኔ እንጃ፣ እኔ ሁሉ ነገሬ ናት እመቤቴ። ስጠራትም ስነግራትም ፈጣን ናት። መልሷን ፈጣን ነው፣ ሁሉ ነገሯም ፈጣን ነው። ለእኔ እመቤቴ ሰጠችኝም ልጅ ያለችኝ የተባረከች የተቀደሰች እሷ የገረፈቻት ልጅ አለች። ከዚህ በላይ ምንም ቃላት የለኝም የምገልጸው ነገር።
በምንም አትገልጪውም፣ በደስታ ብቻ፣ በደስታ ብቻ ነው። ሌላ ነገር ምንም የምትይው ነገር የለም። በደስታ ስለሚሰማሽ በቃ በደስታ ነው የምትገልጪው፣ ሌላ ነገር የለም።
እሷ ማለት በቃ የህይወቴ መሪ ማለት እሷ ነች።
ወይኔ በቃል የሚገለጽ ነገር እንጃ ከባድ ነው። በአፍ የሚወራ ነገር አይመስለኝም። እንጃ ብቻ በቃ እናትነት ስምል ራሱ እንጃ ካፌ በምንም ማንንም ብታይ በቃ ወይ ብላ ማርያምን ካልኩኝ በቃ መሀሌ ምኔ ምኔም እሷ ናትና በቃል የሚገለጽ ነገር ይኖራል ብዬ አልጠብቅም።
በአገልግሎት ነው የሚገለጠው የእመቤታችን ፍቅር። ምናልባት አንድ በቆሎ በአብነት ትምህርት ቤት ውስጥ ያለፈ ውስጥ ማን ነው ያለፈ ደቀ መዝሙር ወይም ደግሞ በቤተ ክርስቲያኒቷ ውስጥ የሚኖር አገልጋይ የእመቤታችን ፍቅር መግለጥ የሚችለው በመብል፣ በመጠጥ፣ ደብዳቤ በመጻፍ በተለያየ ነገር የሰዎች ፍቅር ሊገለጥ ይችላል። የእመቤታችን ፍቅር ግን ሊገለጥ የሚችለው እንደኔ አንድ አገልጋይ በአገልግሎት ዓላማውን በመጠበቅ፣ ስርዓተ ቤተ ክርስቲያንን በመጠበቅ፣ በአጠቃላይ ይህንን ጠብቆ ሲያገለግል የእመቤታችን ፍቅር እየገለጠ ነው ወይም ደግሞ የእመቤታችን ፍቅር አለው ተብሎ ሊገመት ይችላል። ስለዚህ በዚህ ነው።
እመቤታችንን ሳስብ ሁሌም ደስታ ነው የሚሰማኝ። ለምሳሌ እኔ እንደ ማንኛውም ክርስቲያን ሰአሊ ለነ ቅድስት ሳልል አልውልም። እንግዲህ በእመቤታችን የማይደሰት ክርስቲያን አለ ብዬም አላምንም። ይሄ የክርስቶስን የማዳን ስራ ሳስብ የመጀመሪያዋ እመቤታችን ናት። ከእሷ ነው የተገኘው አይደለም? እሷ ናት የተመረጠችው አይደለም? ስለዚህ እመቤታችንን ሳስብ፣ ልደቷን ሳስብ ሁሌ እኔ በደስታ ነው የምቀበለውም፣ በደስታ ነው። ልደቷን አሁን እንደ ከታሪኳ ከእመቤታችን ታሪክ እንደ እንትን እንደምንለው እንደምንረዳው እሷ በቤት ውስጥ በተዘጋጀ በሌላ እንትን አይደለም የተወለደችውም፣ በእንትን ቦታ ነው፣ ማለት ከከተማ ወጣ ብሎ እንደዛ ባለበት ቦታ ነው። ስለዚህ እሷን ስናስብ ስጋዋ አለ፣ ንፍሮዋ አለ። ልደት ማንኛውም ልደት እንደሚከበረው ግን ከፍ ያለ በጣም የሚያስደስት እንጠብቀዋለን። አሁን ግንቦት ልደታ መጣች ስንባል አሁን እኛ even ትምህርት መንግስት እንኳን አይዘጋም አይደለም። ተማሪዎች ግን ግማሽ ቀን አቋርጠን ሁሉ እንመጣለን። በቃ በጣም በደስታ ነው የምናከብረው እና የክርስቶስን ልደት ስናስብ የመጀመሪያዋ አስገኟ እሷ ስለሆነች፣ እመቤታችን ስለሆነች የመዳናችን ምክንያት ናት።
በባርነት ሳለን ኃጢአት ባለም ነግሳ በድንግል መወለድ ቀረልን አበሳ። እግዚአብሔር መረጠ ልትሆኚ እናቱ፣ ይኸው ተፈጸመ የዳዊት ትንቢቱ። ዮም ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም።